በዚህ ቤተ ክርስቲያን የእግዚአብሔር ቤት ነውና ጊዮርጊስ የመጠራት መብት አለ። የአባቱ ቤት ነው። የአባቱን ቤት የሚወርሰው ማን ነው? ልጅ አይደለም እንዴ? ለምሳሌ እኔ ብሞት የእኔን ቤት የሚወርሰው ማን ነው? ልጆቼ ናቸው። እግዚአብሔር ተሰቅሎ ሙቶ ተነስቷል። ቤቱ የእሱ ናት። በቤቴና በቅጥሬ ዘይኄይስ ከሴትና ከወንዶች ልጆች የበለጠ መታሰቢያ እሰጠዋለሁ አለ። ጊዮርጊስ ልጅ የለውም። በወጣትነቱ ነው የታርዶ ነዶ የሞተው። ቅዱስ ጳውሎስ ልጅ የለውም። ቅዱስ ጴጥሮስ ልጅ የለውም። ልጅ አላቸው ብሎ አልተጻፈም። እነሱ በቤቱ ተጠሩ። ልጅ ሲራክ ሲናገር ውሉደ ሕንጻ ሀገር ያዐብዩ ስመ ይላል። ልጅና ሕንፃ ስም ያስጠራሉ ይባላል አይደል? የእንትና ሕንፃ ይባላል። ሀገር ቤት እኮ የገሌ ሕንፃ፣ የምናት ሕንፃ፣ የምናት ድልድይ ይባላል። ሰውየው እኮ ሕንፃውን ገንብቶ ሙቷል እኮ። እስካሁን ሲኦል እየነደደ ሊሆን ይችላል። ምንም ማረጋገጫ የለንም። ሕንፃው ተገትሮ ግን ስሙን ያስጠራል። ቅዱሳን ግን እነሱም ገነት ናቸው። ሕንጻቸው በስማቸው የታነጸው ቤተክርስቲያን ብዙዎቹን ለገነት ያበቃል። ስለዚህ በምድር ላይ ራሱ መታሰቢያ ተፈቅዶላቸዋል። ይህን ማመን አለባችሁ ምዕመናን። ቤተክርስቲያናት የምታስተምረው። ሁለተኛውና ዋናው ግን በሰማይ ያገባሉ፣ ገብተዋል፣ ያስገባሉ፣ ተቀድሰዋል፣ ይቀድሳሉ፣ ከብረዋል፣ ያከብራሉ፣ ተሰጥተዋል፣ ይሰጣሉ። ፈጣሪ እንዴ በማቴዎስ ምዕራፍ 18 ላይ እኮ ቅዱስ ጴጥሮስ እንዲያው ሁሉን ነገር ትተን ተከተልን፣ ቤታችንን፣ ልጆቻችንን፣ ሁሉን ነገር ትተን ተከተልን፣ ለመሆኑ ምንድነው የምናገኘው ብሎ ጠይቆ ነበር ቅዱስ ጴጥሮስ። እንዴ እናንተማ ትነብሩ ዲበ 12 መናብርት ወትኴንኑ 12 ነገደ እስራኤል። እናንተማ ኋላ በዕለተ ምጽአት ውስተ ሐዲስ በዕለተ ምጽአት ለፍርድ ስመጣ በወንበር ላይ ተቀምጣችሁ ትፈርዳላችሁ አለ። አያችሁ፣ ስልጣን የሰጠው እግዚአብሔር ይሄን ለሐዋርያት ነው የሰጠው። በልግስና በድምፅ ብልጫ የተሰጠ ወይ በምርጫ ካርድ የተሰጠ አይደለም። ስለዚህ ቅዱሳን ስንት አይነት ክብር ተሰጥቷቸዋል ማለት ነው? ጊዜያዊና ዘላለማዊ፣ ምድራዊና ሰማያዊ፣ የሚታይና ኋላ የሚደረስበት። የሚገርማችሁ በዮሐንስ ራእይ ምዕራፍ 21 ላይ ወንጌላዊ ዮሐንስ መንግሥተ ሰማያትን እየዞረ ጎብኝቶ ተመልሶ በጻፈው በራእይ መጽሐፍ ላይ መንግሥተ ሰማያት 12 በር አላት። በ12ቱ ሁሉ በር ላይ ደግሞ የተጻፈው የሥላሴ ስም አይደለም፣ የኢየሱስ ስም አይደለም፣ የክርስቶስ ስም፣ እሱማ ስሙ ለምን ሁለመናው የእሱ አይደል እንዴ? ምን ያደርግለታል? እሱ ሁለመናው የራሱ አይደል እንዴ? ለልጆቹ ነው እንጂ የሚሰጠው። ከዛ በኋላ በየበሩ ላይ የማን ስም እንደተጻፈ ታውቃላችሁ? ጽሑፍ አስማተ ሐዋርያተ በግዑ ይላል። የበጉ ሐዋርያት የሚላቸው እነ ቅዱስ ጴጥሮስ ናቸው። መንግሥተ ሰማያት ስንት በር አላት? 12 በር። በየበሩ ስትሄድ የጴጥሮስ በር። ከሐረር የመጣችሁ ታውቃላችሁ? ከሐረር የመጣ ሰው አለ እዚህ አለ? የሐረር በሮች ምን ምን ይባላሉ?
ጀበል፣
ጀጎል በር፣ ሸዋ በር፣ የተፈሪ በር የሚባል አለ አይደል? መንግሥተ ሰማያት ደግሞ ከገቡ እኮ ነው። ለዛውም ደግነቱ ሌሎቹ ስለማይገቡ አያሰቃያችሁ። ምን በወጣችሁ እዛ ሲኦል ነው የሚወርዱት፣ እዚያ ያገኙታል። የማን ስም እንዳለ እዛ እኛ አናውቅም። አልጻፈው ወንጌላዊ። እኛ እንግዲህ ቅዱሳን ዛሬ የምንጠራቸው ቅዱሳን ኋላ ስንሄድ እነማን ናቸው አይሉ እናውቃቸው። ጴጥሮስ እናውቀዋለን፣ መልእክቱን አንብበናል፣ አስታርቀን ብለናል፣ ክህነቱን አምነናል። በኋላ ስነበሩ ላይ ስንመጣ የት ነው የማውቅ አይልም። ምድር ላይ አውቀነዋል፣ እዚህ እናውቃቸዋለን። ቅዱሳን እኛ እናውቃቸዋለን፣ እነሱም ያውቁናል፣ እኛም እናውቃቸዋለን። ስለዚህ በመንግስተ ሰማያት በሮች ላይ ምን ተጽፎበታል? ቅድም እንደነገርኳችሁ የሐዋርያት ስም የመንግስተ ሰማያት በር ላይ ነው። አሁን የጊዮርጊስ ቤተክርስቲያን፣ የማርያም ቤተክርስቲያን፣ የተክለ ቤተክርስቲያን ምትሉ በስምንተኛው ቁጥር የሰራ ነው። የክርስቶስ ሲመጣ ከሚፈርሱ ህንፃዎች መካከል አንዱ ነው። ይፈርሳል። አረ በዚህ መንግስተ ሰማያት ወንጌላዊ ዮሐንስ አይቶ 12ቱ ሁሉ በር በእኛ ስም ነው የተሰየ ብሎ ነገረን። እንግዲህ የመንግስተ ሰማያት እንግዲህ እግዚአብሔር ለቅዱሳን ስንት ክብር ሰጥቷቸዋል ማለት ነው? ሁለት ክብር። መቅድመ ወንጌል የሚባል በግዕዝ ቋንቋ የተጻፈ የቤተክርስቲያናችን መጽሐፍ ምን ይላል? ወከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘካህን። የቅዱሳን ነፍሳቸው በሁለት ዓለም ከበረች፣ በዚህና በዛኛው። በዚህ ተወስኖ ተወስኮ በዚህ እምነት ጸበል ፈልቆላቸዋል። እንዴ ዮሐንስ እኮ በሄሮድስ ሰይፍ ሲታረድና በሰማዕትነት ሲሞት ሸንኮራ የሚባል ሀገር ጸበል ፈልቆ ድውያን ይፈወሱልሃል ተብሎ እኮ የአየር ባየር ተፈራርሞ አይደለም እኮ እንትን ያለው። እሱ የሚገባውን አደረገ፣ እግዚአብሔር ደግሞ የድርሻውን አደረገ። ስለዚህ ቅድም በተነበበው መሰረት ቅዱሳንን በዚህ እኛ ግን የምናከብረው ሁለት ነገር ነው ብያችሁ። አንደኛ ማክበር ስላለብን ያከበራቸው እናከብራለን፣ የወደዳቸው እንወዳለን አይደለም።
ለምሳሌ እኛ ሰይጣን እንወደዋለን አንወደውም? ቢያንስ ባፍ አንወደውም። በተግባር ብንተባበረው፣ በተግባር እንኳን እንተባበረዋለን። ታውቃላችሁ፣ ይሁዳ የሚባል ስም አለ እስካሁን ድረስ የለም። እኛ ብልጥ ስለሆን ስም ከጴጥሮስ ግብር ከይሁዳ ወስደን ቡራቡሬ አካል ፈጥረናል። ጀግኖች ነን። ይሁዳ የሚባል ሰው የለም። ይሁዳን ስራ የሚሰራ ወሮ በላ አለ። ሙዳየ ምጽዋት የሚገለብጥ ለ30 ብር ወንድሙ የሚሸጥ ሰው የለም ዛሬ አለ። ግን ይሁዳ ተብሎ አይጠራም ሰውዬው። ይሁዳ የእኛ ስም ስናወጣ እኮ እኔ በጣም የሚገርመኝ እኔ ሐኪም ቤት የመንግስት ዘበኛ እኮ መሆን ያልቻለውን ሰውዬ እኮ ስሙን ማን ነው የምንለው? ንጉሱ እንኳን ቤተ መንግስት ሊገባ እኮ ዘበኝነት እንኳን ሁልጊዜ ካልጋ የማትነሳ ሁልጊዜ በራስ ላይ የምትሰቃየውን ሴትዮ ስሟን ማን ነው የምንለው? መድኃኒት። ጥቁሩ ሰውዬ ፀሐይ ብርሃኑ። እንደው ስማችንና እንትኑ አይገናኝም። የኔ ቢጤ እኮ ሀብታሙ ባል የኔ ቢጤ አለ ታውቃላችሁ አይደል? ስሙ ሀብታሙ ነው። ስራው ምንድን ነው? ስለ ወላዲተ አምላክ ስለ ዓይነ ብርሃን እየለመነ ሀብታሙ ናንካ ሀብታሙ ተብሎ የኔ ቢጤ መሆን ስሙና ስራው አልተገናኘም ማለት ነው። ቅዱሳን ግን ስራቸውና ስማቸው የተጣመረላቸው ናቸው። ድንግል ማርያም ስንጠራ ስሟ ባለቅኔው ሲናገር ስሟ ከስራዋ ስራዋ ከተግባሯ ጋር የተዋሃደላት ድንግል ማርያም ናት አለ። መሶብ ብንላት ዳቦ አስገኝታ ነው አለ። እርሻ ብንላት ስንዴውን አስገኝታ ነው አለ። ደመና ብንላት ዝናብ ሰጥታ ነው አለ። ምን የጎደለባት አለ? ስሟና ስራዋ ልክክ ብሎ የገጠመላት እሷ ናት። እውነቱን ለመናገር እና እንግዲህ አንደኛው፣ ሁለተኛው ከእነሱ እንማራለን። ቅድም እንዳልኳችሁ ለምሳሌ አንድ ጀማሪ ሯጭ አባታችን ረዘመ እንዴት ነው አዘኝ ስለዚህ የሚገርም ለምሳሌ ጀማሪ ሯጭ ሲመጣ የማን ታሪክ ነው የሚተረክለት?
ያሸናፊ።
አቤት፣ የአበበ ቢቂላ። እኔ በቀደም እዚህ ከዚህ ከራሴ በላይ እንትንን ማሳጅ እንዳደረገኝ አንድ ሰው ቤት ሂደን ዳላስ እና የኮሪያዊ ነው ሰውየው እና በሙያ ነው የሚሰራው እና ከኢትዮጵያ የመጣ አበበ ቢቂላ አበበ ቢቂላ ላይ ሰውየው ቢያንስ እሱን እንኳን ያውቃል። ሌላ በምን ይጥራል ታዲያ? ሌላ አልተንቀሳቀስም። ጃፓን የሚባል በኤሌክትሮኒክስ በምን ይጠራል? የእኛ ጭንቅላታችን እንደተመረገ ነው። እንደ ነዳጅ ገና እንደ ጎጃም ጠላ ተመርጎ የተቀመጠ ጭንቅላት ለመጠራት ምንም አላመረተም። እዛ ሀገር መታችሁ እናንተ በእነሱ system ገባችሁ እንጂ የራሳችሁ system መፍጠር አልቻላችሁም። እንግዲህ እዛም ተመልሳችሁ ስትመጡ ለዓመት በዓል ዲያስፖራ መጣ ተብሎ መከራም እንዲያው በእናንተ ነው ነገር የመጡ ዲያስፖራ ማለት ምዕመናን እንደው የእናንተ የከፋቸውን ብተረጉመ ብትን ማለት ነው፣ ስደተኛ ማለት ነው። ግን አሁን የማዕረግ ስም ሆኖ ግርም ይለኛል። ዲያስፖራ ነው ገሌ ሲባል እንደ ስደተኛ እንደ ማዕረግ የሆነ እውነቱን ለመናገር በእርግጥ መታችሁ እንጀራ በልታችኋል፣ ልክ ናችሁ፣ ነፃ ሆናችኋል፣ እንደ ልባችሁ ትተነፍሳላችሁ። መኪና በር ላይ ታቆም። እኛ ሀገር መኪና በር ላይ ማቆም ዛሬ ቅንጦት ነው፣ ቅንጦት ነው። መስጊዱ በዝቷል፣ ቤተክርስቲያኑ በዝቷል። በዛው ልክ እስር ቤቱና ሌባው በዝቷል። ይገርማችሁ። ምክንያቱም እምነቱ ወደ ሰው ህይወት መቀላቀል ስላልቻለ። ስለዚህ ዙሮ ዙሮ በሁለተኛው ትምህርቶቻችን ናቸው። አያችሁ፣ ለጀማሪ ሯጭ የኃይሌ ገብረስላሴ ታሪክ የሚተረክለት ምንድን ነው? ሩጦ ቢሄው ዝና አግኝቷል፣ ብር አግኝቷል፣ ክብር አግኝቷል። አንተም ብትሮጥ እንደሱ ታሸንፋለህ። ዮሐንስ አፈወርቅ የሚሮጡትን ታሪክ የምንተርከው እኛ እንድንሮጥ ነው ይላል ዮሐንስ አፈወርቅ። እኛ እንድንሮጥ እኛ እንድናሸንፍ ነው። የተሸናፊዎቹን ታሪክ አንተርክም። ህፉራን ይላቸው ድል የተነሱ የተሸነፉትን ሰዎች ታሪክ አንተርክም አለ። የምንተርከው ያሸነፉትን ነው። ድል የነሱትን ነው የምንተርክላቸው። ያሸነፉትን፣ ሆዳቸውን ያሸነፉትን፣ ስሜታቸውን ያሸነፉትን፣ ልብላ ልብላ ልጠጣ ልጠጣ የሚል ስግብግብ ሰውነታቸው በመስቀሉ ገርዘው ጥለው ሰንኮፉን ጥለው በክርስቶስ ስም የከበሩትን እነዛ ለጥቅስ እናበቃቸዋል። ሩጦ ያሸነፉትን ለምሳሌ እኮ ለኦሎምፒክ እኮ የምንልከው ይገርማቸዋል። ወደ 100 ምናምን ሰው እኮ ነው የሚሄደው። ያገኘነው ወርቅ ግን አንድ ነው። የሚገርማቸው 99 የት እንደገቡ እግዚአብሔርና ቤተሰብ ነው የሚያውቀው። እኛ አናውቃቸው እነሱ። በክርስትና ጊዮርጊስ ጊዮርጊስ የምንለው ሩጦ ነዶ አሸንፎ ድል ነስቶ እንጂ በዘመኑ ስንት ሚሊዮን ክርስቲያን እኮ ሞልቶ ነበር አለ። እንዲሁ በማተብ ብቻ ታስሮ ነጠላ ለብሶ እንደ በቆሎ በጋቢ ተጠቅሎ ተላስሞ ተሳልሞ ሰው ተላትሞ የሚል ብዙ ክርስቲያን ሞልቷል። ቤት ሚስቱን አቃጥሎ መጥቶ እዚህ የሚሳለም እኛ ተላታሚ ተሳላሚ አለው ያ ሊላተም ነው የመጣው እዚህ ሊሳለማል። ምክንያቱም ቤት ሚስቱ እያለቀሰ ባሏ እያለቀሰ እግዚአብሔር የጓዳም አምላክ አልጋህን ጭምር እንደ ቤተ መቅደስ የሚቆጣጠረው እግዚአብሔር። ቤት ወንጀል እየሰራ ብትሳለም ቤት አልፎ ሄዷል እግዚአብሔር። አንተ ጋር አይመጣም። እዚህ አንተ ተሳልመ አንተ ተሳለምክ ነው የምትለው፣ ግን ተላትመህ ነው የሄድከው። እና ቅዱሳን ሁለተኛ ትምህርት ናቸው። ሶስተኛ አማላጆቻችን ናቸው፣ አስታራቂዎቻችን ናቸው። ለእግዚአብሔር ይቀርቡታል። ይህን ማመን ያስፈልጋል። ምዕመናን ከኛ ይልቅ ለእግዚአብሔር ይቀርቡታል። እኔ አንድ ሰው ብድግ ብሎ እንደው ማርያም ከኔ ጋር እኩል ናት ቢለኝ እኔ አለቃ እያሌው ታውቋቸዋላችሁ? ታውቃችሁ? እስኪ የምታውቋቸው ማን ነው?
አለቃ እያሌው። አለቃ እያሌው።
አይነ ስውር ናቸው? አይናማ?
አይነ ስውር።
በጣም ጥሩ። እና እሳቸው በ1988 አካባቢ እነዚህ የግል ፕሬስ ነፃ ሲፈቀድ መጽሔቶች እንዳሸን ፈልተው ነበር። ታስታውሳላችሁ? እንዳሸን ፈልተው። የሚገርማችሁ ግን ለካ መታፈናችን ለካ ከጉድ ሰውሮ ነበር። እኛ አላወቅነውም። ሳንሱሩ ይሄ ያገጠቁ ነው። ዛሬ እኮ እንደ ልብ ማውራታችን ገመናችን ገለጠው። ቲክቶክ መጥቶ ጉዳችን አወጣው እኮ። ጨዋ እንዳልነበር አቅም አንሶን የምናወራበት ቦታ ቸግሮን እንጂ ንጹሕ ሆነ ጥሩ ክርስቲያን ስሎ እንዳልሆነ ተጋለጠ ነው። እና በዛን ዘመን አንድ ጋዜጣ ላይ ፕሮቴስታንቶችና ኦርቶዶክሶች እያከራከር ጋዜጣ የሚቸበችብ ጀግና ነበር። እሱ ጋዜጣውን ይሸጣል፣ ሁለቱም ይገዙታል። ገበያው ደርቶለታል። አንዱ ሳምንት ላይ የፕሮቴስታንቶችን ይጽፋል፣ አንድ ሳምንት ደግሞ የእኛን መልስ እየተባለ ይጽፋል። እና አንዱ የኔ ቢጤ ዘላን የዛኛው እምነት ተከታይ ማርያምን እህታችን እንላታለን ብሎ ጻፈ እዛ። እና አለቃ እያሌው መልስ ሲሰጡ አንተ ደፋር፣ እንኳን አንተ ገና ሩጥ ያልጠገብከው ምንም የስጋ ዝምድና የሌለ አክስቷ ኤልሳቤጥ እንኳን የ90 ዓመቷ ባልቴት እናት ኤልሳቤጥ እንኳን የ15 ዓመቷን ብላቴና የጌታ እናት ነው ያለችው። ከየት አመጣው ብሎ መለሱ። ጥሩ አይደል? እንዴት አንጀቴ እንደራሰ እንደው ነፍሳቸውን ይማር። እና ማርያም እህታችን ናት እንዴት ይባላል? ምዕመን እንደው እንኳን ማርያም እንደው በእውነቱ እኔ እንደው እስከ 6 ሰዓት ጾሜ እስከ 9 ሰዓት ያለው እንደኔ ሰው ነው። እንደው እውነቱ ነው እንኳን አማልደ ለማለት ያሉ ይበቃል። ተጋድመህ አርፍደህ አንተ አስቀድሞ መጥቶ ያስቀደሰው ለአንተ አማላጅ አይሆንም። እንደዚሁ በቅርቡ እንደው ምኑ ካስኬደው ነው ለመናገር። እና አንዳንድ ጊዜ እንደው ለምንናገረው ነገር ኃላፊነት መውሰድ ያስፈልጋል። እና ቅዱሳን በዚህ ምክንያት እና ዮሐንስ መጥምቅ ይሄ ሳምንት የዮሐንስ ሳምንት ነው። እሱ አሟሟቱን ታውቁታላችሁ። ማንም ጻድቅ ማንም ሐዋርያ ሲበላ ሲጠጣ በእንክብካቤ የሞተ የለም። እንደው በየቦታው ወኮነ ከመ አባግዕ ዘይጠብዉ እንደው በየቦታው ዓለም ለእነሱ የተገባው ስላልተገኘ በዚህ በዕብራውያን 11 ላይ ሙሉን ስታነቡ የቅዱሳንን ታሪክ ይነግራቸዋል ቅዱስ ጳውሎስ። አንድም ቅዱስ አንድም ጻድቅ ሞልቶለት አምሮበት አጊጦ የሞተ የለም። እና አርሴማን አይታችኋል። ያን የመሰለ ቁንጅና ይዘው አርሴማ በአሁኑ ጊዜ ብትገኝ እኮ ገድሏን ስታነቡት የዓለም ቆንጆ Miss World ነው የሚባለው፣ አንደኛ ቆንጆ በዓለም ላይ እሷ ነበረች። ዛሬ አንደኛ ቆንጆ ናት ማለት በዓለም ላይ አንደኛ አመንዝራ ወይም ደግሞ ባለሀብት ናት ነው። ምክንያቱም አንደኛ መሆኗን ባለሀብቱ ሁሉ ገንዘቡን አጠፍፎ እሷ ላይ ነው የሚደፋው፣ ታውቃላችሁ። ምክንያቱም ውበትና ስልጣን ለብልግና ያጋልጣል ይባላል። አሁን ብዙዎች ጨዋ መስለን ቁጭ ያለው ድህነት ጠፍሮ ይዞት ነው እንጂ የሆነ እንደው በሆነ አጋጣሚ ሀብት ብናገኝ የተቀበረ የተደበቀ ኃጢአታችን ይጎለጎላል። ዛሬ የእኛ ሀብታሞች እኮ አርአያ የሚሆን ሀብታም የለም አለ። ሀብታም ከሆነ እኛ ሀገር ብዙ ሚስት አለው። ሀብታም ከሆነ የፈለገው ነገር ማድረግ፣ ሀብታም ስትሆን የሚሸፈንላቸው ኃጢአቶች አሉ። ታውቃላችሁ አይደል? በውስኪና በካቲካ ላይ የሰከረ እኩል ሰካራም አይባልም እኮ እኛ ሀገር አለ። አቶ ገሌ በውስኪ ነው የሰከሩ ተብሎ ክብር አለው። የስካር ግን ክብር የለውም። እንጦጦ ጫካን ብታመነዝር፣ ሸራተን ብታመነዝር መጽሐፍ ቅዱስ ዝሙት ብሎ ነው የሚመዘግበው። ሸራተን ስለሆነ የተከበረ ዝሙት ነው ብሎ የይለፍ ወረቀት አይሰጥም። እና ዮሐንስ መጥምቅ ይህን ሰሞን ዮሐንስ መጥምቅ አባቶቻችን ለአንድ ሰባኪ አርአያ መሆን የሚችል ነው ይላሉ አባቶች። ለማስተማሪያ ነው፣ በቤተ ክርስቲያናችን ማስተማሪያ ነው። ዮሐንስ መጥምቅ ለምን ውጤታማ ሆነ፣ ለምን አሸናፊ ሆነ ሲባል በማቴዎስ ወንጌል ምዕራፍ 3 ላይ ተመዝግቧል። ብዙውን ሰባኪ ብዙውን ካህን እናንተንም ጭምር ያንበረከከን ይሉኝታ ቢስ ያደረጉ ሶስት ነገሮች ናቸው። ምግብ፣ ልብስና መጠለያ ነው አይደል? አንድ እንጀራ ለእኔ እኔ ቢጤዎች ወንድሞች፣ እኔ ወንድሞች፣ እኔ እንዳጋጣሚ አምልጬ ነው የእነሱ ወንድም ነበርኩኝ። ልመና ሲሰማሩ ምን ይላሉ? አንድ እንጀራ ለእኔ መስታወቴ ነሽ የእስራኤል ብርሃን ጣል ጣል አድርጉልኝ ከሚለው ጎን ማለት ነው። አንድ እንጀራ ለእኔ መስታወቴ ነሽ፣ የስንቱን ሰው ፊት ታሳይኛለሽ።
እንጀራ ለእኔ መስታወት። ስንት ሰው በእንጀራ ምክንያት ተዋርዶ ክብሩን አጥቶ ጌታዬ ብሎ ይኖራል። የማይፈልገውን ተቀብሎ፣ የማያምንበትን ተቀብሎ። አንድ እንግሊዛዊ ጸሐፊ ሲጽፍ እንዲህ ብሎ ጻፈ ተብሎ አዲስ አበባ ተተርጉሞ አንብቤያለሁ። የድህነት ክፉ ገጽታው የሚበላ የሚጠጣ ማጣት አይደለም ይላል፣ አቋም ጭምር ያሳጣል ይላል። አቋም ያሳጣል። ኢትዮጵያውያን በዚህ 40ና 30 ዓመት እኮ አቋምም ተቋምም እኮ ነው ያጣን። ይገርማል። አቋምም ተቋም እንደዚህ ሁለቱንም ያጣን። ምክንያቱም አቋም ያለው ሰው አቋም ማስፈጸሚያ ተቋም ይኖረዋል። እኛ ተቋምም የለንም፣ እግዚአብሔር ይመስገን አቋምም የለንም። ማንም እንደፈለገ የሚነዳው አይታ በ97 እኮ እንደ ሁለት ሰዎች መቶ ሚዲያ ላይ ተናግረው እኮ እንደ ከብት ነዱት እኮ ሰው፣ ይገርማችኋል። እንደ ከብት በኋላ ከዛ በኋላ በ3 4 ዓመት አይተናል እኮ እንደ ከብት ሲነዳ አይተናል። አበሻ ደግነቱ ሳይገባ ያጨበጭባል፣ ሲገባ ይጨበጨብበታል። ትልቁ ችግር ይሄ ነው። አጨብጫቢ ነው። በቃ ያለ ምክንያት ማጨብጨብ። ብዙ ሰው ከደገፈው ጥሩ ሳይሆን አይቀርም ብሎ የጅል ግምት መስጠት ማለት ነው። እና ዙሮ ዙሮ ቅድም እንደነገርኳችሁ ዮሐንስ መጥምቅ እነዚህን አራት ሶስት ነገሮች አሸንፏል። ዮሐንስ ሄሮድስን አፉን ሞልቶ የወንድምህን ሚስት ልታገባ አይገባህም ያለው ለምንድን ነው ብለው ሊቃውንቱ ሲተረጉሙ ምናምን እንዴ አንድ ሰው አንድ ሰው የሚለማመጠው ለምንድን ነው? አንድ ድሃ ሀብታምን ከተለማመጠ ምንድን ነው የሚፈልገው ነገር አለ ማለት ነው። አንድ ሰው ባለስልጣኑ ከተለማመጠ ከዛ ሰው የሚፈልገው ነገር አለ። ዮሐንስ የሚፈልገው ነገር ምን ይፈልጋል? ሄሮድስ ቤት ይሰጠኛል ብሎ ደጅ እንዳይጠና ንብረቱ ለዮሐንስ በገዳም ነው። ከቀበሮ ጋር ነው እንጂ ዮሐንስ የሚደራደር ከሄሮድስ ጋር አለ። በቀበሮ ጉድጓድ ነው የሚኖረው። ዛሬ ብዙ ካህናት ወገበ ሰባራ ያደረገ ሀብታሞችም እንዴ ንስሐ ልጆቹ ሲሚንቶ የሚሰጡ ቆርቆሮ የገዙለት አንድ ንስሐ አባት ጌቶ ንስሐ ይጉለ በምን አቅሙ ሲሚንቶ ተጭኖታል እኮ ሰውዬው አቅም አጥቷል። ሞራሉ ተገፏል። እውነቴን ነው። እኔ አንድ ጊዜ ይገርማቸዋል። የሀብተ ሥላሴ አንድ ሀብታም ሰው ድግስ ደገሱ። ድግሱ ከልቡ ነው የተደገሰው እና እዛ ላይ ድግሱን በልተን እንግዲህ ትምህርት አስተምሩ ተባለ። በእውነት እናንተ ድግሱ ጥሩ ነው፣ እግዚአብሔር ይስጥልን፣ እናመሰግናለን። ነገር ግን እኛም ድግስ አለን በቤተ ክርስቲያን፣ ቀራንዮ ላይ የታረደ በግ አለ። ልክ እናንተ በግ እንዳረዳችሁ ቀራንዮ የታረደ በግ አለ። ስጋውን ብሉ ደሙን ጠጡ ብለን ትምህርት ሰጠ። ያን ለማድረግ ደግሞ በትዳር ላይ እንደዚህ ብለን ለካ ሰውየው እኛ ያልተረዳን መረጃ ስለሌለ ነው እንጂ እኛም እኮ አስበናል። ለካ ሰውየው አገር ቤት ሁለት ሚስት፣ ከተማ ሁለት ሚስት ነው ያላቸው። እና ስንወጣ ምን አሉ? የመጡበትን በልተው አይሄዱም ወይ? የመድኃኔዓለም ያለ ከዚህ የበለጠ ውርደት የለም። እንዲህ አይነት አሁን ዮሐንስ መጥምቅ ሄሮድስን አታገባትም፣ አታደርገውም፣ አይሆንም። አያችሁ፣ እኛ አሁን ትልቅ ባለስልጣን ጥፋት ቢፈጽም አለባብሰን ነው የምናልፈው። ምክንያቱም ከጀርባችን እንስራ አለ። እንደ ሳምረት እንስራ አልጣልን ገና ልጆች አሉብን፣ ቤተሰብ ትዳር አለን። ከነሸክማቸው እያገለገልን ያለ ነው እና ያ ፊቱን ኮስተር ልጆችስ ትዳሬስ ምን ይሆናል? ስለዚህ ክርስቶስ ሁሉን ትታችሁ ተከተሉኝ ያለው ለአገልግሎት እንዲመች እኛ ሁሉን ትተን እኛ ሁሉን ትተን ሁሉ ትቶን የተከተልነው። ኩሎ ኀደግነ ኩሎ ኀደገነ ይለያያል። ዘይቤውን ያውቁታል። ኩሎ ኀደገነ ማለት ሁሉ ትቶን ማለት፣ ኩሎ ኀደግነ ማለት ግን ሁሉን ትተን፣ ቅዱሳን ሁሉን ትተው ተከተሉት። እኛ ደግሞ ሁሉ ትቶን የተከተሉት። አሁን በተጠና ጥናት ነው የምላቸው ፕሮቴስታንትም ኦርቶዶክስም ውስጥ አንድም ሰው ከሀብታምነት ወደ አገልጋይነት የመጣ የለም። የሚገርማችሁ ነው። አብዛኛው ፓስተር መድረክ ላይ የሚተርከው ምንድን ነው የሚተርከው? እኔ አንድ ቁራሽ ዳቦ ያልነበረኝ ዛሬ በልቼ አድራለሁ። ይሄ እኮ እውነቱን ለመናገር የግብርና ሚኒስቴር የሚያቀርበው ሪፖርት ነው እንጂ ስብከት ሊሆን አይችልም። እውነቴን ነው የምልህ። እኛ እስከዚህ ዮሐንስ ይሄን አራግፎ ይጣል። መጠለያ ችግር የለበት። ቀብር ምግቡስ ምንድን ነው? ዮሐንስ የበረሃ ቅጠል ቅጠል ሸምጥቆ ለመብላት ከፍየሎች ከበጎች ጋር እንጂ መደራደር ያለበት ከሄሮድስ ምን አገባው? ካባ ላንቃ ያልብሰኝ፣ ሐር ያልብሰኝ፣ ወርቅ ያልብሰኝ ቢል ኖሮ ኧረ ልክ ነው፣ ምን ችግር አለ? የወንድምዎት ንብረት የእርስዎ አይደለም ጃንሆይ፣ ምን ችግር አለ? እርስዎ ከወደዱ ከፈቀዱ ምንም አይሆን አለ። ድሮስ የት ልትሄድ ኑሯል ነበር ምንሮኛ። ዮሐንስ አላደረገውም። ምክንያት ያን ተናግሮ ሲመለስ ሄሮድስ ምሳ አይከለክለውም፣ እራት አይከለክለውም። እኛ ቆፍጠን ብለን ብንናገራችሁ እናንተ ታኮርፉ ትጠፋላችሁ። ስለዚህ እንደ እንቁላል ተንከባክበን የተቀደሳችሁ የክርስቶስ ቤተሰቦች የኔታ ገብረ ሥላሴ በለው የእኛ መምህር ነበሩ። እነ ሱራፌል ያው እነ ቄስ ሱራፌል ያውቋቸዋል። የተቀደሳችሁ መምህራን እንላቸዋል፣ ግን ጫማ ትሰርቃላችሁ። አሉ። ትንሽ ሽማግሌ እና አይነት አሁን እኛ እየኖርን ያለነው ክርስትና የብልጥ እኛም አለባብሰን እናንተም አለባብሳችሁ እየኖርን ያለነው። ዮሐንስ መጥምቅ ቢሆን ግን እንደዚህ አያስቀምጣችሁ ነበር። ግን ሄሮድስን ለመገሰጽ ዮሐንስ መጥምቅ መሆን ይጠይቃል። እኔ አንዱ ባለስልጣን ሄጄ ብገስጸው አሁን አንተስ ማን ነህ ቢለኝ እኔም አቅም አጥቼ ነው። የእሱ አይነት እኮ ነው። ምንም ልዩነት እኮ የለም። ገርማችሁ አሁን ለምን ጉቦ ተበላ ብላችሁ የምትበሳጩት እኮ ወይ የኔ ዘመድ ለምን አልበላም ወይ ለምን አላካፈለኝም ወይ የኔ ተራ መቼ ነው እንጂ ጥያቄው እኮ ጉቦ ኃጢአት ነው እኮ አይደለም የኛ ጥያቄ። እና ዮሐንስ መጥምቅ የምግብ፣ የልብስ፣ የመጠለያ ጥያቄዎች ይህ ድል የነሳ ሰው ያሸንፋል። አብያተ ዘውቅሮ የንታ ወልደ ገብርኤል አብያተ ዘውቅሮ መኒነከ ፍጹም፣ አብያተ ዘውቅሮ ፍጹመ መኒነከ። አብያተ ዘውቅሮ ማለት የድንጋዩን ቤት፣ ቪላውን፣ ያማረውን የተንቆጠቆጠውን ቤት ንቀህ አለ። አብያተ ዘውቅሮ መኒነከ ጸጉረ ገመል፣ ጸጉረ ገመል ረሰይከ ዐራዘከ፣ ልብስህን የግመል ጸጉር አደረክ። ሐር ልልበስ፣ ካባ ልልበስ፣ ወርቅ ልልበስ ብትል ኑሮ ዮሐንስ የሄሮድስን ምግብ በልቶ ቢሆን የዛሬ 2000 ዓመት የሚተረክ ታሪክ አይኖረውም ነበር። አርሴማ ነይ እንተኛ ካላት ሰውዬ ንጉሥ ጋር ተኝታ ቢሆን አልጋዋ ታሪኳ እዛው አልጋው ላይ ይደመደማል። የት እናውቃታለን እኛ? እና ደህና ዋሉ። ለማንኛውም።